ተይ፣ በጣም ደግፋታለሁ። እንደዛ ከሆነ ቤትሽ አስገብተሽ አታሰድቢ፣ ይከፋል። የእሷ ቤት እኔ ለምኜ ለምኜ እነሱ ያወርዳሉ። ከዛ ምን አለችን? ጥሩዬን አታስወርዱ፣ ሀሳቧን ትጨርሳለች። እንዴት እየለመንኳችሁ አንቺ ቆሻሻ ስድብ እንደ ሌላ ሰው በሆነ እዛ ጥርቅርቅ አድርጎ፣ እኔ ግን ሰምቼ ሰምቼ ጸጥ ብዬ ነው የወረድኩት።
ይሄ የአንቺ ትልቅነት ነው።
ለምን አሁን ዛሬ ደግሞ ትላንትና ቪዲዮ ተቀርጾ ትልኮልሻል። እኔን የመጨረሻ ሰደብች መጣች guest ስትልክ አስገባኋት። እንግዲህ የፈለገችውን ትጠይቅ ብዬ ስትመጣ አዎ በፍቅርዬ አባት የተነሳ እንደዚህ እንደዚህ ስለተባለ ተናድጄ እንዲህ ብዬሻለሁ። ከዛ ትርፍ ቃላትም አታውሉ። እነዚህ ውሾቹ ስትይ የሰው ልጅ ውሻ አይባልም። በቃ እነዚህ ውሻ አይባልም። ንግግር ነው የሰው ልጅ።
ለምሳሌ አሁን እዚህ ጋር እኔ በሰማሁት አክል ሴት ልጅ የሚሳደብ ስድብ አይደለም አሁን የተሳደበችው እሷ ማለት ካጠገባችን ያለችዋ እንደዚህ አይነት ስድብ በፍጹም አይቻልም።
ማንም ከማንም ጋር እንዲሰዳደብም ለምንድን ነው እራሳችን ምናስለካው? ምናገባን ነው የኔ ጥያቄ።
እሺ በቃ ፍቅርን አሁን የምታሰድበው እሷ በቃ ታሰድብ፣ እናንተ አይመለከታችሁም። እናንተ በበኩላችሁ ወደ
ትላንትና ምን ያልኩት ምንድን ነው፣ ከፈለገች ፍቅርን ታሰድበው፣ አትሂዱ፣ የእሷ ቤት ሄዳችሁ አትናደዱ። ዋሽቻለሁ አልዋሸሁም? እሷ እንደዚህ አይነት ነገር ከሆነች ፍቅርን እሷ ማሰደብ የምትፈልጉ ከሆነ ፍቅርን ታሰድብ፣ አትግቡ፣ አትሂዱ፣ የእሷ ቤት አትሂዱ። ተከባበሩ።
ይኸውልሽ ጥሩዬ፣ አንቺ ለራስሽ አትጂ፣ ራስሽን አታሰድብ።
አስጨርሽኝ። እሷ ቤት ሄዳችሁ አትሰዳደቡ፣ ሰው እንዳይገምታችሁ። እሷ ከፈለገ ታሰድብ። እንደዚህ ነው ያልኩት። ዋሽ ይሄ ትክክል አይደለም። ስለዚህ
በልብሽ ያሹ ንጹህ ነገር ነው የተናገርሽው። ሰው ግን ይቀይረዋል ነው ውዴ። ሰው በየትኛው በኩል እንደሚመጣብሽ አታውቂም። አሁን ፍቅርና ፉፉ መጥቶ ሊያስታርቋችሁ አይደለም እኮ እናንተ እርስ በርሳችሁ የምትጣሉ። ሁላችሁም እየራሳችሁ ደግፉ። በቃ አልሰደብም ያለ ሰው ይሄድ። ሩቅያውን የተሰደበችው ስድብ ስድብ እኮ አይደለም፣ መጥፎ ስድብ ነው የተሰደበችው።
አሁን ሩቅያ ምንድን ነው ያልኩት? የዛን ሰዓት ሩቅያ ቤት የእኛን ሲሰድብ ወይኔ የዛን ሰዓት ሩቅያ ቤት የተሰደበ ነው ስድብ በሰማሽ ኑሮ አንቺን ራሱ ይዘገንሻል። ከዛ ምንድን ነው ያልኩኝ? ሩቅያ አሁን ፉአድና ፍቅር መጥቶ እኛን ሊያስታርቁ ነው ወይ? ፉአድ ደግሞ እናንተ እንዲህ ስላላችሁ እናንተን ሊያመሰግናችሁ ነው ወይ? ልጆቹ አንድ ናቸው። እንዲህ አይነት የወረደ አንቺ በጣም አስጠያፊ፣ በጣም መጥፎ፣ በጣም የሚዘገንን ስድብ ነው ጆሮ የሞልቶ የወጣሁት። ተረዳሽኝ? ስለዚህ ይሄን ተነጋገረን ተማመነን አይደለ? ከተማመነን በኋላ ሰው አንድ ሰው ይቅርታ ካለ okay በቃ ባናውራም ባንገናኝም አንቺ አሁን እኔ ይቅርታ ከጠየቅሽ እሺ ይቅር ብዬሻለሁ ብዬ ማለት ብቻ ነው። እኔ ይቅርታ ፈልጌ አልመጣሁትም ብዬ ደጋግሜ አንቺን አልናገርም። እንደ ይቅርታ ማለት እኮ እንደ ፈጣሪ ዘንድ ያለ እኮ ነው። ይቅርታ ማለት እኮ መልካም እኮ ነው። ይቅርታ እኮ ምን ችግር አለ ይቅርታ? ስለዚህ ቤተ እስከመጣች ድረስ አሁን አንቺ ቤተ ማስገባ
አላወቀችም አላወቀችም።
በቃ ምንም ማድረግ አይቻልም። አሁን
አንቺ ይቅርታ ትልቅነት ነው። ይቅርታ ጠይቀሻል። በቃ ሩቆ ዝም በይ። ከዚህ በተረፈ ሌላ ነገር እንዳታወሪ።
አንድ ነገር ልንገራችሁ፣ እዚህ ያላችሁ ሁላችሁ የምሰሙት ካላችሁ ፍቅር ከልባችሁ የምትወዱ ከሆነ ማንም ቤት ሄዳችሁ አትሰዳዱ። የሚያሰድበው ይስደብ፣ እዛ መብታቸው ነው። በቃ
ፍቅርዬን አይደለም የሚያሰድቡት፣ ሄደው ፍቅርዬን አይደለም የሚያሰድቡት፣ ራሳቸውን የሚያሰድቡት። ይሄዱ ይልቀቁ። አንቺ ዝም በይ። እንትን ጥሩ ነሽ። እኔ ለአንቺ ነው የምልክሽ፣ ለሌላ ሰው አይደለም የምናገረው፣ ለአንቺ ነው የምናገረው። አንቺ ተሰደብሽ አይደል? በቃ ራስሽን አቃለሽ ነው የመጣሽው። በቃ ጸጥ በይ።
እኔ ማንን ሰድቤ አውቃለሁ? ሚዲያ ላይ ወጥቼ እንደው ፈጣሪ ልቦና ይስጠን። ኧረ ተው ተመለሱ። ነውር ነው። እኛ ለሰው የምናስበው ክፋት መልሶ እኛን ይጥልናል። እኛ ለሰው የምንወረወረው ድንጋይ መልሶ እኛን ይወጋናል። ተው ተመለሱ። ልቦና ይስጠን ፈጣሪ። እኛ ያለነው በሰው ሀገር ነው። እኛ ያለነው በሰው ቤት ነው። የማይመለከት ነገር ውስጥ ገብተን ለምንድን ነው የምንባለው? ለምንድን ነው የምንሰዳደበው? እነሱ ስራቸውን የሰሩ ነው። እኛ ምን ቤት ነን? ከሰው ቤት ሳንወጣ ከሰው ቤት እንዲህ ሳንሆን ከማለት ውጭ ሰው ክፉ የሚሰድቡኝም ራሱ እኔ comment ላይ የሚሰድቡትን ሁላ ሰድቤ አላውቅም። ስለዚህ በቃ ነገሮቹ የማይመለከት ነገር ውስጥ ገብተን እራሳችን አናስገምት። ሁላችሁም እዚህ ያላችሁ ማለት ነው፣ እራሳችን አናስገምት። ለምን ሰው በንግግሩ ነው የሚለካው። አፉ ሲከፈት ጭንቅላቱ ይታያል። ስለዚህ ለማንኛውም በቃ ችግር የለም። አንድ ሰው ይቅርታ ተቀበለ አልተቀበለ እኔ ምን
አትናደጂ።
እኔ ምንም ተደብቄ ማውራ በዩቱብ ላይ ተጫዋለ እንኳን ተጫነ። እኔ ክፉ አውርቼ ቢሆን ኑሮ ክፉ ሰው ክፉ የሚያወሩትም እኮ እንደዛ እኮ የተጫነ እኮ ነው የምንሰማ አይደል? ዩቱብ ላይ የማይገባ ንግግር የምናገሩት አስጠያፊ ንግግር። እኔ ደግነቱ ፈጣሪ ይመስገን እንደዚህ አስጠያፊ ንግግር ምናምን አልተናገርኩም። ትላንትና የተቀረጸው አለ ቪዲዮም ራሱ እኔ ጋ ተልኳል።
ስለዚህ ሰው ቤት መታችሁ ሰው ጋር ሄዳችሁ እናንተ እራሱ ባታጠቡም ይቅርታ በቃ ያ ሰው እናንተ ተበዳይ ሆናችሁ ይቅርታ መጠየቅ አለብን። እኔ ይሄን አስቤ ይቅርታ እሺ፣ ቤትሽም ሄጄ እንደዚህ ስላደረጉ እኔ ምንም አልቀየምሽም። ቤትሽ ብዙ ጊዜ ሄጄ እንዲህ ስለበደሉ አልቀየምሽም። አሁንም ቢሆንም አንቺ ቤት guest ገብተሽ ልጅቷን አታሰድቢ። ማሰደብ ከፈለግሽ መብትሽ ነው። ግን በእኔ በኩል ያጠፋሁት
ታሰድብ ታሰድብ በቃ ማንም ሩቁ አልኩኝ ተሳስቼ። ይኸውልሽ ታሰድብ፣ እሷ ትወዳታለች፣ እሷም ደግሞ አታሰድባትም፣ እርግጠኛ ነኝ። ያ ሰው እናንተ ሊቆራርጥ የመጣ ሰው ነው።
አሁን ስሚ፣ እኔ አሁን አንቺን ከወደድኩሽ ማንም ሰው መጥቶ እኔ ቤት አንቺ በሌለሽበት ቦታ አንቺን ማስደብ መብት የለው፣ አስቆማለሁ። ተረዳሽኝ?
እኮ ርቆ ነው የምልሽ ነው። እናንተ ሊቆራርጥ የመጣ ሰው ነው።
እየመሰከረች እኮ ነው። አታሰድብም እሷ እያለች እኮ ነው። አንቺ
እኔ እንደዛ እያልኩኝ አይደለም። ይኸውልሽ እኔ ሩቅያን ከጥሩነሽ በፊት አላውቃትም። ጥሩነሽ ናት የምታውቃት ሩቅያን። እኔ ምንም ማናቸውም የማውቃቸው ነገር የለም። ግን እኔ እንዳየሁ ከሆነ እነዛ ሰዎች ራሳቸው ሊያቆራርጧቸው የመጣ ሰው ነው እንጂ እናንተ ልትጣሉ የፈለገ ሰው ነው እንጂ በፍቅርና በፉፉ መሀል እናንተ እነሱ እሷ ፍቅርን በጣም ነው የምትወዳት አውቃለሁ። ሩቅያ በጣም ነው የምትወዳት ፍቅርን፣ ፉፉንም እንደዛ።
አንድ ነገር እኔ እኮ ማሬ ሩቅያ አትወድም ሳይሆን ማንም ቤቷ ገብቶ ፍቅር ስለ ፍቅር ሲሰድብ ማስቆም አለባት። የፍቅር ደጋፊዎቹ ሲሰድብ ማስቆም አለባት። ወድ ሰው እንደዛ
እኛ አሁን እዚህ ቤት ስሚ፣ እዚህ ቤት አሁን የምንላለን እኛ እዚህ ውስጥ ያለ ነው
በቃ እሺ፣ እንደዛ ነው የሚባለው። እንደዛ ነው የሚባለው።
አሁን እሷ ሲሰድብ አቆሚ፣ እምቢ ካላችሁ ዘግቼ እወጣለሁ ያልኩት ለምንድን ነው? በቃ እናንተ አሁን እምቢ ብላችሁ ስድብ ቀጡ ገልብጬ እወጣለሁ። ካላስ እዛ ላሉበት ቦታ ትሰዳደባላችሁ። እኔ ፍቅር እያን አሁን ፍቅር እያን እንኳን ይቅርና የኔ ቤት ገብቶ ትላንትና ምክክር ነው የተመካከር ነው እንጂ ማንም ሩቅያ የሰደበ የለም። የሆነች ልጅ ሊሰድብ ስትል በጭራሽ ማስደብ አትችይም አልኳት። አትስደቢ። እኔ ግን አስተያየት የሰጠሁት ነው ስድብ። እሷ ግን ምንድን ነው ያለችን? በጣም ነው የሰደብሽን፣ በጣም ነው ያዋረድሽን፣ በጣም ነው የረገጥሽን ነው ያለችን ሩቅያ ዛሬ አይደለሁም እኔ ሰው እስከዚህ ድረስ አልሰድብም ያለችው ባለችው ቅድም አውርተናል። እና እሷ ቤት ሆኖም ብዙ ጊዜ ነገ ብቻ እሰማለሁ የእነዛ ደጋፊዎቹ የመጡ ቤቷ ሲሰድቡ ዝም ነው የምትለው። ለምንድን ነው ዝም ብዬ ቤትን አስገብቼ ባልወዳትስ ለምን አሰድባለሁ? አሁን አንድ ሰው ሩታን ራሱ የኔ ቤት ገብቶ ማንም መስደብ አይችልም። ግን ስድብ ሳይሆን ነገሩ ትክክል ያልሆነ ትክክል አይደለም ብለን ልናወራ እንችላለን። ግን አስጠያቂ ስድብ እንዲሰድብ አልፈቅድም።
በቃ እሺ፣ ጥሩ ነሽ። እናንተ ሁለታችሁ በውስጥ ጨርሱት። አሁን እኮ እዚህ ጋር አንቺ
ከዚህ በኋላ በውስጥ እንኳ አንድ ነገር ልንገርሽ፣ ከዚህ በኋላ በውስጥ ምን ፈልጌ እሄዳለሁ? ይቅርታ ብዬ ለምኜ እምቢ ብላኛለች። ምን ፈልጌ ነው በውስጥ የምሄደው?
ወይ ለአንቺ ሀቅ ሊሆን ይችላል፣ ወይ ለእሷ ሀቅ ሊኖር ይችላል፣ እውነት ሊኖር ይችላል። እናንተ በፍቅርና በፉፉ መሀል አትጣሉ። ወይም የፈት የጀማ አትጣሉ
አልኳት። እኔ ስለ ፍቅርና ስለ ፉፉ ሳይሆን በአባቷ የተነሳ ነው፣ በፍቅር የአባት የተነሳ ነው። እኔና እሷ ከዛ በፊት ብዙም በውስጥ ይቼ የራሷ ጉዳይ በቃ እኛ ላይ አይለጠፍም፣ በእኛ ላይ አይለጠፍም። ይሄ ሁሉ ብዬ ትቼዋለሁ። አሁንም ቢሆንም ደግሞ ቤተ መታ ተነጋግረን አይደለ? ስለዚህ በዚህ እንዲህ እንዲህ ብዬሻለሁ። አንቺ ጋር ያለው ቤት የተለየ ነው አይደለም?
ሄደሽ ማለት አዳምጪ። እዚህ ላይ ይቅርታ ብለሻታል ቤትሽ ላይ ጠርተሽ። ስለዚህ በውስጥ ሄደሽ ምንድነው ሌላ ብዘብዝጥ ምን አስጠየቀሽ?
አንድ ሰው ይቅርታ አልፈለኩም ካለ በውስጥ ሄጄ ምን ልፈጥር?
ምን ፈልገን ልመና ነው? በግድ ራስሽን ማስናቅ
ታያላችሁ። ወላሂ ጥሩ ነው። ይሄ ነገር ሁሉ ያልፍና ፉፉና ፍቅር አንድ ላይ ይመጣሉ። ከዛም በኋላ ግን ይሄ ሁሉ የተጣላ ሁሉ ምን እንደሚመጣ እናያለን።
ስሚ፣ አሁንም በሆነ ዛሬ ነገ ማልዋሻ ምንድን ነው ለሩቅያ ተይ፣ ሩቅያ ተይ፣ ከቻልሽ አንድ አርጊ፣ ካልቻልሽ እንደዚህ አይነት ልዩነት የሚያመጡ ልጆቹን አታስገቢ፣ አታስድቢ። አንቺ ከመጀመሪያም ጀምረሽ አውቅሻለሁ ተይ ብዬ ብዙ ጊዜ መክሬያታለሁ። ያው አሁንም አውርተናታል ይሄንን። ታዲያ አንቺ ከእህትነት ለአንድ ሰው ማይሆን ነገር ይሄ አይሆንም ብለሽ ከማምከር አሁን አንቺ እኔ ማይሆን ነገር ቢሆን አይ ጥሩዬ ከአንቺ ጋር ይሄ አያምርም፣ ይሄ ከአንቺ ጋር አይሄድም ተው ብትይ አልተውሽም እኔ
ትታያለሽ እንጂ
እንዴ አሁን እዚህ ውስጥ ያላችሁ
አሁን ይቅርታ መጠየቅ እኮ ትልቅ ነገር ነው።
ምላስ እሺ በቃ ጨርሻለሁ። ምንም ችግር የለም ማርያም፣ እኔ ትቼዋለሁ። ማርያምን እኔ ትቼዋለሁ። ችግር የለም። አልቀበልም፣ ከኔ አይቅር አልቀበልም ብላለች አይደል? መብቷ ነው።
በቃ ጥሩዬ ጨርሰናል። አሁን ዘግተነዋል። አንቺ ይቅርታ ጠይቀሻል። እሷ ይቅርታ የመቀበል ግዴታ አለባት እና ደግሞ እዚህ ጋር ሩቅያ ጋር አባቷ ጋር ሩቅያ አባት ጋር አሁንም ደግሞ
ይቅርታ ስትያት እንዲህ ብለሽ የወጣችው እሷ ናት።
ካሁን በኋላ ደግሞ ራሷ ያልተቀበልኩት እኔ ነኝ ይቅርታ ትበልሽ ማታ ጭጭ ማለት ቤቷ ማትሄጂ።
እኔ ብትልም ባትልም እኔ አልቀየምም። መብቷ ነው መሄድም አለመቀበልም መብቷ ነው። የሰው መብት እኔ አልጋፋም። አንደኛ ነገር ደግሞ የሞተ አባት ሄዳችሁ የሚሰድቡት መሰዳደብ ካለብን እኔ ካጠፋው እኔን ስደቡ እንጂ የሞተ አባት እየዘቀዘቃችሁ የሞተ አባት እየሰደባችሁ የምትሉት እራሳችሁን አታዋርዱ፣ እራሳችሁን ዝቅ አታደርጉ። አንደ የሞተው ሞቷል። እኛ ከሞተው በታች አንሁን። በቃ ይሄን ማስጠንቀቂያ ነግራችኋለሁ። የማንም አባት ይሁን የማንም አባት ይሁን የሞተ ሰው ማስደብ የለብንም። ቤተሰብ ማንካት የለብንም።
ሲጀመር እንዴትና እናትና አባት
አሟሟት ራሱ አናውቅም። እኛ እንዴት እንደምንሞት አናውቅም። የሞተ ሬሳ መጥቶ እዚህ ጋ ገልብጠው እንደዚህ እግዚአብሔር ያድሰው ባያይ ማለት ነው። ፈጣሪ ነው።
እነሱ የወረዱ ሰዎች ናቸው። እሺ አሁን እናንተ ይሄ ስድብ ማለት ወላሂ መጥፎ ስድብ ነው እየተሰዳደባቸው ያላችሁት ሁላችሁ ሁላችሁ ማለት ነው።
ከማንም ጋር መጥፎ ስድብ ውስጥ እኔ ሰው ይስደበን እንጂ እኔ ለሰደቡትም ሰድቤ ማለት
ዛሬ አሁን የሰማሁት ነገር አለ። ዲቃላ ማለት ምን ማለት ነው? ጥሩ ነሽ።
ዲቃላ ማለት ምን አዲስ ነገር ነው? ከሌላ የተወለድሽ ማለት ነው።
አሁን ቆይ እሺ፣
እሺ ቆይ ማለት ይሄ ማለት ምን ማለት ነው? ከሌላ ሰው መውለድ ነው።
አሁን ቆይ አሁን እኔ ምን መሰለሽ ምን መሰለሽ አሁን ሰው አሁን እንደዚህ ማታ አሁን ምን መሰለሽ ሩቅያ ዩቱባ ላይ ራሱ የወሰደችው ምንድነው ለየአንዳንዱ ጉዱ ዘከዝካለሁ አለች።
ከሌላ መውለድ አለው እንዴ? ሌላ ይወዳል።
እንግዲህ እኔ የምን ጉድ ነው አሁን እንደዚህ ይሄ እሺ ከሷ ይጠበቃል እንዴ? አሁን ፍቅር እያለ ማሸማቀቅ ነው። ሰው ዲቃላ ወልዳለች ዲቃላ ወልዳለች የተባለች ፍቅር ራሱ የተባለች አይደል እንዴ አለች። በቃ ተይ ብያታለሁ እኔ ተይ አትሰዳደቡ።
ዲቃላ ቢወለድ ከአብርሽ ውጭ ሌላ ሰው አታውቅም ልጅቷ። በቃ የአብርሽ ይሆናል። በዚህ ነው የታረቁት የተጋቡት።
አሁን ተውት በቃ እኔ ችግር የለም።
አሁን እሱ ጋር ተውትና ማለት ነው። እኔ ሩቅያ ጋርና ጥሩነሽ ጋር ነኝ። እናንተ እንደዚህ አይነት ስድብ አትሳደቡ፣ በፍጹም አትሳደቡ። ያለፋችሁትን እወቁ።
ያለ ነው። ነገ አንድ ችግር ደርሷል ቢባል እርስ በርስ ነው የምንተዛዝነው። ስለዚህ አንቺም ሆነ ከሩቅያ ሆነ የማይሆን ንግግር የማይሆን ስድድብ አትሰዳደቡ። ፍቅርንም አስረግጥ በቃ መብቷ ነው። አያገባንም እኛ።
እኮ በቃ ታሰድብ፣ እሷ ስትወዳችኋለች አይደለም? መጀመሪያ ሲጀመር የሁላችንም
አታመላለሽ። እኔ ነገር ማመላለስ አልወድም። አንቺ የምትወጂ ሰው ማንም ሰው አንቺ ጋር መጥቶ እንዲሰድብ አትፈቅጅም።
አሁን እዚህ ቤት አልኩሽ አይገባሽም። እዚህ ቤት አሁን ፍቅርና ኳድ ቢሰደቡ ሌላ ሰው መጥቶ ቢሰድብ የሌላ ደጋፊ የሮታ ደጋፊ ቢሰድብ ዝም ትላለች እንደ ባለቤቷ?
አይደለም። ገና መጥቶ ከታች comment የሆነ መሳ comment ምናምን ስጽፉ ወዲያም ነው የሚያጠፋቸው።
እንደገና ደግሞ አንቺ ደግሞ እኔ የአንቺ ቤት ደጋፊ ሆኜ አንቺ ለነሮታ ከፍተሽ እኔን block አርግተሽን ድምጤን እንዳላወራ እየዘጋሽ እየዘጋሽ እንደዚህ ማድረግ አለ እንዴ? እስቲ ንገሪኝ። እሷማ የሆነ case አላት።
ከዚህ በፊት ቆይ ስም ውድ ሩቅያ ቤት ብዙ ልጆቹን አባራ። እኔ ራሴ ገብቼ አንድ ነገር ልንገርሽ ሩቅያ፣ ሌላ ደጋፊ ያስገባሽ የፍቅር ደጋፊዎቹን ያስወረት እንዲያደርግሽ ነው ስል ይቅርታ ተሳስቼ ነው አንቺን አላቅሽም። አንድ ልጅ ነበረች አንቺን አላቅሽን ስትለኝ አንቺ ሌላ ደጋፊዎቹን አስገብተሽ ያሰደበሽ የፍቅር ደጋፊ ሆኖ የሚወጡትን ጥያቄ ማለት ለምንድን ነው የማትቀበዩ ብዬም አስታርቂያቸዋለሁ። ከዚህ በላይ ምን ላድርግ እንግዲህ እኔ ምን ላድርግ?
እኔን እንዲህ አላለች። ዛሬ ነው profile አርግታ የመጣችሁ ዛሬ ነው የመጣችሁ አላለችም እንዴ? ለእነ እንትና ሚሚ ምናምን የሚባሉ ልጆች ማለት እነሱ ማለት ዛሬ ነው የመጣችሁ የፍቅር ደጋፊ ነኝ ብላ ዛሬ እየበጠበጠች ነው።
ዛሬ ሚሚ እሷ ቤት ነበረች።
አይደለ ሚሚ? አዎ። ከዛ ምን አለች መሰለሽ ሚሚ የነ ፍቅር እንትና የሮታ ደጋፊ ናት እኮ። ከዛ ዛሬ ነው የመጣችሁ።
ሚሚ ሁለት ናቸው እንደ ሚሚ የምትባሉት የእኛ ሚሚም አለች እኮ።
አይ የነ ፍቅር የነ ሮታ አለች አንድ ኦሮሞ። ከዛ ትላንትና ነው መጣችው። ዛሬና ትላንትና ነው መሰለኝ። ዛሬ እያበደች ነው